ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ እንኳን ለ2013 ዓ.ም የዘመን መለወጫ ዋዜማ በሰላም እና በጤና አደረሳችሁ እያልን ቀጣዩ የ2013 ዓ.ም የሰላም፣ የጤና፣ የፍቅር፣ የብልጽግና፣ ሰርተን የምንለወጥበት፣ ሰላሙን የምንሰማበት እንዲሆን እየተመኘን የዕለቱን አጠር ያለ ዜና እንደተለመደው ይዘንላችሁ ቀርበናል። ተከታተሉን። የሸገር ፓርክ ምርቃት ስነ ስርዓት ዛሬ ተካሄደ። በፓርኩ ምርቃት ላይ የፕሬዝዳንት ሳህለወርቅ ዘውዴና ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎቹም ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች እንዲሁም የህብረተሰብ ተወካዮች ተሳትፈዋል። የሸገር ፓርክ ምርቃት ስነ ስርዓት ላይ ለፓርኩ መገንባት ከፍተኛ አስተዋጽኦ ላበረከቱ አካላት በተለይም ለቻይና መንግስትና ለሌሎች አካላት እውቅና ተሰጥቷል። በዚህም ጠቅላይ ሚኒስትር ዶክተር አብይ አህመድ በስራ ሂደቱ ላይ ለተሳተፉ አካላት ምስጋና ስጦታ ማበርከታቸውን ኤፍቢሲ ዘግቧል። በአዲስ አበባ በ10ሩ ክፍለ ከተማ በጥናት በተደረገ ፍተሻ ህገ ወጥ የጦር መሳሪያ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ኮሚሽን ለኤፍቢሲ አስታውቋል። በተደረገው ፍተሻ አንድ ቦምብ፣ አራት ሽጉጦች በቁጥጥር ስር መዋሉ ነው የተገለጸው። ከጉዳዩ ጋር በተያያዘ የተጠረጠሩ 180 ግለሰቦች ተይዘው ፖሊስ ምርመራ እያደረገ ይገኛል ተብሏል። የአዲስ አበባ ፖሊስ ኮሚሽን ህብረተሰቡ የራሱን ሰላም በመጠበቅ ሰላምን ሊያውኩ የሚችሉ ወንጀሎችን ለመከላከል በሚደረገው ጥረት ለጸጥታ አካላት ጥቆማ በመስጠትና አስፈላጊውን ድጋፍ በመስጠት እንዲተባበር ጥሪ አቅርቧል። ከዚሁ ጋር በተያያዘ አዲስ አበባ ከተማ ውስጥ ለጸጥታ ሲባል ማንኛውም ግለሰብ ርችት መተኮስ እንደማይችል የአዲስ አበባ ፖሊስ ኮሚሽን አሳስቧል። ለዚህ ምክንያቱ ደግሞ ርችት መተኮስን ምክንያት በማድረግ የሽብር ጥቃት ለማድረስ እየተዘጋጁ ያሉ ግለሰቦች መኖራቸውን ፖሊስ በጥናት ስለደረሰበት እንደሆነ የኮሚሽኑ የህዝብ ግንኙነት የሚዲያ ዲቪዥን ኃላፊ ዋና ኢንስፔክተር ማርቆስ ታደሰ ለኤፍቢሲ ገልጸዋል። ስለሆነም ወንጀልን ለመከላከል ሲባል አዲስ ዓመትን ምክንያት በማድረግ ማንኛውም ግለሰብ ርችት መተኮስ አይችልም ብለዋል። ይህንን ተላልፎ ርችት የሚተኩስ ማንኛውም ግለሰብ በፖሊስ ቁጥጥር ስር እንደሚውል ዋና ኢንስፔክተር ማርቆስ ታደሰ ተናግረዋል። በትግራይ ክልል ምርጫ ሌሊቱን ድምፅ ሲቆጠር አድሮ ጠዋት በየምርጫ ጣቢያው ውጤቱ ተለጥፏል ተባለ። ትላንት ጳጉሜ 4 በትግራይ የተካሄደው ስድስተኛው ክልላዊ ምርጫ ውጤት ድምፅ በተሰጠባቸው 2672 የምርጫ ጣቢያዎች ዛሬ ንጋት ጀምሮ የየምርጫ ጣቢያው ውጤት ይፋ እየተደረገ ነው። በመቀለ ከተማ የሚገኙ አንዳንድ የምርጫ ጣቢያዎች የተለጠፈው ውጤት ህወሓት ከፍተኛ ድምፅ ማግኘቱ የሚያመለክት ሲሆን ባይቶና፣ ሳልሳይ ወያነ ትግራይ እና የትግራይ ነጻነት ፓርቲ ተወካዮችም የህዝብ ድምፅ ማግኘታቸውን ዶቼ ቬለ ዘግቧል። የችሎት ዜና። አቶ እስክንድር ነጋን ጨምሮ በሰባት ተከሳሾች ላይ አቃቤ ሕግ ክስ መሰረተ። ክሱ በሁለት የተከፈለ ሲሆን ከአቶ እስክንድር ነጋ እስከ ሶስተኛ ያሉ ተጠርጣሪዎች ላይ በሽብር ወንጀል ነው ክስ የተመሰረተባቸው። ቀሪዎቹ ከአራተኛ እስከ ሰባተኛ ተከሳሾች ደግሞ እርስ በርስ ግጭት በመፍጠርና የወንጀል ክስ ነው የተመሰረተባቸው። ክሱ በፌዴራል ከፍተኛ ፍርድ ቤት ነው የተመሰረተው። በአሁኑ ወቅት ችሎቱ ጉዳያቸውን እየተመለከተ መሆኑን ፋና ብሮድካስቲንግ ኮርፖሬት ዘግቧል። በአፋር ክልል ሁለት ከተሞች አነስተኛ መጠን ያለው ርዕደ መሬት ወይም መሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታወቀ። ጳጉሜ 3 እና 4 2012 ዓ.ም በሎጊያ ሰመራ ከተማ በተለያዩ ሰዓቶች ሶስት ጊዜ በሬክተር ስኬል መለኪያ ከ1 እስከ 2 የሚለካ ቀላል ርዕደ መሬት መከሰቱን ዩኒቨርሲቲው ለኢዜአ ገልጿል። ምንም እንኳን በክስተቱ በአካባቢው የደረሰ ጉዳት ባይኖርም በቀጣይ በአካባቢው ተጨማሪ ክትትልና ጥናቶች ማድረግ አስፈላጊ ስለመሆኑ አመላካች ነገሮች መኖራቸው ተገልጿል። ርዕደ መሬቱ የተከሰተው በተለይ ጳጉሜ 3 በተለያዩ ሰዓታት መሆኑ የተነገረ ሲሆን ትናንትም ማምሻውን ጨምሮ በተለያዩ ሰዓታት አራት ጊዜ ርዕደ መሬቱ በተመሳሳይ አካባቢዎች ተመዝግቧል። በአፋር ከዚህ ቀደም አዋሽ ወንዝ በመሙላቱ በከፍተኛ ሁኔታ በጎርፍ መጥለቅለቋም የሚታወስ ነው። ነሐሴ 27 ቀን 2012 ዓ.ም በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ አካባቢ በደረሰው የእሳት አደጋ በበርካታ የንግድ ሱቆች፣ መጋዘኖችና ሬስቶራንቶች ላይ ጉዳት መድረሱ ይታወቃል።
ከዚሁ ጋር በተያያዘም የአዲስ አበባ ከተማ አስተዳደር ዛሬ በእሳት አደጋ ንብረታቸው ለወደመባቸው ወገኖች ወደ 6 ሚሊዮን ብር በጥሬ ገንዘብና በአይነት ድጋፍ አድርጓል። በተጨማሪም የቦሌ ክፍለ ከተማ አስተዳደር 600 ሺህ ብር እና ለአዲስ ዓመት በዓል ሁለት በሬዎችን በስጦታ አበርክቷል። የዜናው ምንጭ የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ነው። ባላገሩ ምርጥ ነገ በአዲስ ዓመት እንቁጣጣሽ በዓል በባላገሩ ቲቪ መተላለፍ እንደሚጀምር ተነገረ። ዳዊት ጽጌንና ኢሳያስ ታምራትን የመሰሉ ድንቅ ልጆች ለሀገራችን ሙዚቃ ያበረከተው ባላገሩ ምርጥ ደግሞ በአዲሱ ዓመት በርካታ ምርጦችን ወደ አደባባይ ሊወጣ ነገ በአዲስ ዓመት ፕሮግራሙን ይጀምሯል ተብሏል። አረጋኸኝ ወራሽ፣ አብርሃም ወልዴና ሱልጣን ኑሪ ወይም ሶፊ በድጋሚ ለዳኝነት ውድድሩን ይመራሉ ተብሏል። በመጨረሻም ስፖርት። ኦባሜያንግና አርሰናል ለስምምነት ተቃርቧል ተባለ። የመድፈኞቹ ኮከብ የፊት መስመር አጥቂ ከበርካታ ወራት በኋላ በክለቡ ለተጨማሪ 3 ዓመታት የሚያቆየውን ውል ለመፈረም መስማማቱ ተገልጿል። ያለፉትን 2 ዓመታት የአርሰናል ኮከብ ግብ አግቢ ሆኖ የጨረሰው ኦባሜያንግ የክለቡ ከፍተኛ ተከፋይ እንደሚሆንም ተነግሯል። ከበርካታ ወራት በኋላ ድርድሩ እንዲሳካ የሚካኤል አርቴታ ከኦባሜያንግና ከወላጅ አባቱ ጋር ያደረገው ቆይታ ዋነኛው ምክንያቱ መሆኑ ተገልጿል። ከዚሁ ጋር በተያያዘ ቼልሲ ከተጫዋቹ ጋር ለመለያየት መቃረቡ ተነግሯል። የለንደኑ ክለብ ቼልሲ የፊት መስመር አጥቂውን ሚሺ ባትሹዋይ ለክሪስታል ፓላስ በውሰት ውል ለመቀላቀል መቃረቡ ተገልጿል። ባትሹዋይ በፓላስ የሕክምና ምርመራውን ማለፉ እየተገለጸ ይገኛል። የተወደዳችሁ የኦሎምፒያ ቤተሰቦች፣ መጪው ዓመት የተባረከ እንዲሁም የደስታ እንዲሆንላችሁ እየተመኘን በዜናው ላይ ያላችሁን አስተያየት እንዲሰጡን እየጠየቅን ለቻናሉ አዲስ የሆናችሁ subscribe እንድታደርጉ፣ የተከታተላችሁም like እና share እንድታደርጉ እንጋብዛለን። መልካም ቆይታ ይሆንላችሁ።